ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ጥቅምት 1 ቀን 2015 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። በመቀሌ ቅርብ ርቀት በምትገኘው ሽሬ ላይ የነበሩ ግዙፍ የህወሓት ምሽጎች በኢትዮጵያ ጦር መሰበራቸው ተሰማ። ይህን ተከትሎም ህወሓት በመቀሌ ዙሪያ ሌላ ምሽጎችን እየሰራ መሆኑን የተገለጸው። በዚህ አላበቃው የኢትዮጵያ ጥምር ጦር የምስራች ግን በኢትዮጵያ ድንበርም ታላቅ ገድል መፈጸሙን የተሰማው። ጌታቸው ረዳ በቃኝ ማለቱ የተሰማበትን ጨምረን በዜናችን በዝርዝር ይዘነዋል፣ ትሰሙታላችሁ። እየተደረገ በሚገኘው የ12ኛ ክፍል የመልቀቂያ ፈተና ላይ ዛሬ አስገራሚ ነገሮች ከወደ ማርቆስ ተሰምተዋል። ምን ሆነ ሲባል ተማሪዎቹ ፈተና ረግጠው መውጣታቸውን የተገለጸው። አንዳንዶች እንደሚሉት ከሆነ ቆሻሻው የኢትዮጵያ ፖለቲካ በተማሪዎች ላይ ሳያርፍ አልቀረም እያሉ ነው። ይህን ተከትሎም ተማሪዎች የፖለቲካ ሴራ መጫወቻ እንዳይሆኑ ሲሉ እያስጠነቀቁ ነው። ተማሪዎቹ ፈተና ረግጦ ወጡ የተባለው ደግሞ ትናንት የነበረው ፈተና ከበደን የሚለው ምክንያታቸው ደግሞ በርካቶችን ያነጋገረ ጉዳይ ሆኗል። በደቡብ ሱዳን ህገ ወጥ ናቸው ያለቻቸውን ኤርትራውያንና ኢትዮጵያውያንን ስደተኞች ልታባረር መሆኑ ታወቀ። ኤርትራውያንና ኢትዮጵያውያን ላይ ያነጣጠረው አነጋጋሪው ዘመቻን በዝርዝር ይዘነዋል። ዛሬ የአራት ኪሎ ጉምቱ ባለስልጣናት አሜሪካ ዋሽንግተን ለታላቅ ትንቅንቅ መግባታቸው ተሰምቷል። የኢትዮጵያ ወዳጆችም ጠላቶችን በጥፍራቸው ቆመው የሚጠባበቁትን ፍልሚያ ለማድረግ ጠቅላይ ሚኒስትር አብይ አህመድ የመረጧቸው ባለስልጣናት እነማን ናቸው የሚለውና ዋና ዓላማውንስ ምንድነው የሚለውን በቆይታችን ያገኙታል። በዘመነ ካሴ ጉዳይ ፍርድ ቤት የ15 ቀናት የክስ ማዘጋጃ ጊዜ ሰጥቷል። አነጋጋሪ የተባለ የችሎት ውሎንም በዜናችን አካተን ይዘነዋል። በውጭ ዜናችን እንደገና ድፎ ከላይም ከታችን በሩሲያ ጦር የምትለበለበው ዩክሬን ከመሸ ሌላ ጉድ ሰምታለች። የሩሲያ የምንጊዜም አጋር የሆነችው ቤላሩስ ከሩሲያ ጦር ጋር በጋራ መሰለፏን ሁሉም ይወቅልኝ ስትል ነው ከመሸ ያሰማቸው። ይህ በእንዲህ ሳለ የአሜሪካ ማስጠንቀቂያ ከቁብ ያልቆጠሩት የተባበሩት አረብ ኤምሬት ፕሬዝደንት ሼክ ሞሐመድ ቢን ዛይድ ከፕሬዝደንት ቭላዲሚር ፑቲን ጋር መወያየታቸውን የተገለጸው። ኒውክሌር እንደጨፈቀ የሚመዘዝበትን የሀያላኑን ፍጥጫ ዜናዎችን ጨምረን ከሀገር ቤት የተሰሙትንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ከአውደ ውጊያው ዜናችን አሃዱ ስንል በመቀሌ ቅርብ ርቀት በምትገኘው ሽሬ ላይ የነበሩ ግዙፍ የህወሓት ምሽጎች በኢትዮጵያ ጦር መሰበራቸው ተሰምቷል። ከመቀሌ በቅርብ ርቀት የምትገኘውና የህወሓትን ህልውና ትወስናለች የምትባለው ሽሬ ላይ የነበሩ የህወሓት ግዙፍ ምሽጎች መሰበራቸውን ከቦታው የወጡ መረጃዎችን ዋቢ ያደረገ ዘገባ አመላክቷል። ህወሓት በሽራሮ አቅጣጫ አድርጎ በመልሶ ማጥቃት የመጣበትን የኢትዮጵያ ጥምር ጦር ለመመከት በሚል ግዙፍና ጥልቅ ምሽጎችን ሰርቶ ለቀናት ሲዋጋ ቢቆይም ዛሬ ግን ምሽጎቹ መሰበራቸውን የተገለጸው። በመረጃው መሰረት በሽረ እንደስላሴ ከተማ በዙሪያው አጥሮች የተሰሩ ምሽጎች በጀግናው መከላከያ ሰራዊት በሚመራው ጥምር ጦር መሰበራቸውን ነው መረጃው ምንጮች ገልጸውልኛል ሲል ያስነበበው። እንደ መረጃ ምንጮቹም ከሆነ አንዳንዶቹ ምሽጎች እስከ 20 ኪሎ ሜትር እርዝመት ያላቸው መሆናቸውን የተሰማው። ይህን ተከትሎም ትግራይ የጠበበችበት የመጣው ህወሓትም በመቀሌ ከተማ ዙሪያ የኮንክሪት ምሽጎችን በፍጥነት እየገነባ መሆኑን ነው እነዚሁ ምንጮች ገልጸውልኛል ያለው። በተያያዘ ዜና ከተለያዩ የሱዳን ከተሞችና የስደተኛ መጠለያ ጣቢያዎች ውስጥ የትግራይ ተወላጆችን በመመልመልና በማሰልጠን የሁመራ ኮሪደርን ለማስከፈት ተደጋጋሚ ትንኮሳ ሲያደርግ የነበረው በሜጀር ጀነራል ሙዘይ የሚመራ የህወሓት ኃይል በቅርቡ ያልተሳካለትን ሙከራ ማድረጉን የተገለጸው። እንደ መረጃው መሰረት ሜጀር ጀነራል ሙዘይ እስካሁን 12,000 ታጣቂዎችን በሱዳን በኩል አሰማርቶ ከ10,000 በላይ የሚሆኑት መደምሰሳቸውን ነው በዛሬው ዕለት የተሰማው። ታዲያ ይህ በእንዲህ ሳለ የህወሓቱ አፈቀላጤ ጌታቸው ረዳ ባደረበት ከባድ የጨጓራ በሽታ ምክንያት ለጊዜው ከህወሓት አመራርነቱና ከኃላፊነቱ መነሳቱን የሚገልጽ ደብዳቤ በማህበራዊ ሚዲያው እየተዘዋወረ ነው። አንዳንዶች ይህ ደብዳቤ የህወሓት ማዘናጊያ ነው ሲሉ፣ ሌሎች ደግሞ ምናልባትም ጌታቸው ረዳ በድሮን ጥቃት ሰለባ ሳይሆን አልቀረም የሚሉ መላምቶች እየተነሱ ነው።
ደቡብ ሱዳን ሕገ ወጥ ናቸው ያለቻቸውን ኤርትራውያንና ኢትዮጵያን ስደተኞችን ልታባረር መሆኑ ታወቀ። የደቡብ ሱዳን የኢሚግሬሽን ክፍል በሕገ ወጥ መንገድ ወደ ሀገሪቷ የገቡ ናቸው ያላቸውን ከ20 በላይ የውጭ ሀገራት ዜጎችን በተለይ ደግሞ ኢትዮጵያንና ኤርትራውያንን እንደሚያባርር ነው ያስታወቀው። በቁጥጥር ስር የዋሉት የተባሉት ስደተኞቹ ከቀናት በፊት በጁባ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፓስፖርትም ሆነ የጉዞ ሰነድ ሳይኖራቸው ወደ ደቡብ ሱዳን ገብተውብኛል ነው ያለችው። ስደተኞቹ ደቡብ ሱዳን የገቡት ከሱዳን ዋና ከተማ ካርቱም በመነሳት በሰሜናዊ ደቡብ ሱዳን ከሚገኙት የቤንቲዮና ፓሎች ከተሞች ወደ ጁባ በአገር ውስጥ በረራ በማድረግ መግባታቸውን የኢሚግሬሽን ባለስልጣን አሳውቋል ነው ያለ መረጃ ምንጩ። በሀገር ውስጥ ጉዳይ ሚኒስቴር የኢሚግሬሽን ኃላፊ ሌተናንት ጀነራል አተም ማሮል ቢያር እንደተናገሩት ከሆነ ወደ መጡበት እንዲመለሱ ይደረጋል ነው ያሉትም። የተያዙት የጉዞ ሰነድ ስለሌላቸው ወይንም በደቡብ ሱዳን ከሚንቀሳቀስ ድርጅት ጋር ግንኙነት ስላልነበራቸው ነው ብለዋል። ከተለያዩ ሀገራት ሰነድ የሌላቸውን ሰዎች መቀበል አንችልም። የጉዞ ሰነድ የሌላቸው ሰዎች ምክንያቱን ስለማናውቅ ሀገራችንን አደጋ ላይ ይጥላል ማለታቸውን ዘዳውን ጋዜጣን ዋቢ አድርጎ ዳጉ ጆርናል ነው የዘገበው። የነዳጅ ዘይት አምራች በሆነችው ምስራቅ አፍሪካዊቷ ሀገር ደቡብ ሱዳን ለንግድ የሚመጡ የበርካታ ስደተኞች መዳረሻ መሆኗ ይነገራል። ነገር ግን ከደካማ የድንበር ቁጥጥር የተነሳ በህገወጥ መንገድ የሚጎርፉትን ስደተኞች ለመቆጣጠር አዳጋች አድርጎባታል ነው የተባለው። ነገር ግን አሁን ላይ ባለው የፖለቲካ ውጥረት የተነሳ የውሳኔ ከጀርባው ሌላ ሴራ ያዘለ እንዳይሆን የሚሉም አልጠፉም። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራው የልዑካን ቡድን በአይኤምኤፍ እና ዓለም ባንክ ግሩፕ ዓመታዊ ስብሰባ ለመሳተፍ አሜሪካ ዋሽንግተን ዲሲ መግባቱ ተገለጸ። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራው የልዑካን ቡድኑ በዓለም አቀፍ የገንዘብ ድርጅት ማለትም አይኤምኤፍ እና ዓለም ባንክ ግሩፕ ዓመታዊ ስብሰባ ለመሳተፍ ነው ዋሽንግተን ዲሲ የገባው። ዓመታዊ ስብሰባው በቀውሶች ወቅት አንድነት በሚል መሪ ቃል ትናንት ተጀምሯል። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራው ልዑካን ቡድኑ ትላንት ዋሽንግተን ዲሲ ደርሷል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴና የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በልዑካን ቡድኑ ውስጥ መካተታቸውን የታወቀው። ልዑካን ቡድኑ በዓመታዊ ስብሰባው ላይ ሁለትዮሽና የባለ ብዙ ወገኖች ውይይት ላይ በሚኖረው ተሳትፎ ዙሪያ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ምክክር ማድረጉንም በአሜሪካ የኢትዮጵያ አምባሳደር የሆኑት ኢንጂነር ስለሺ በቀለ በትዊተር ገጻቸው ባሰፈሩት መረጃ ገልጸዋል። በገንዘብ ሚኒስትሩ የተመራው ልዑካን ቡድን በዋሽንግተን ዲሲ በሚያዝያ ወር ላይ 2014 ዓ.ም በተካሄደው የዓለም ባንክ ግሩፕና የዓለም አቀፍ የገንዘብ ድርጅት ዓመታዊ ስብሰባ ላይ መሳተፉ የሚታወስ ነው። አሁን ላይ በትግራዩ ጦርነት የተነሳ በኢትዮጵያ ላይ ከፍተኛ የኢኮኖሚ ጫናን ለማሳደር በሚል በተለይ አሜሪካ እነዚህ ግዙፍ ተቋማት እንደምትጠቀምባቸው መረጃዎች በተከታታይ ሲገልጹ ቆይተዋል። አሁንም አሜሪካ ይህን አጋጣሚ ተጠቅማ በኢትዮጵያ ላይ ያንን በትሯን ታሳርፋለች የሚሉም አልጠፉም። ነገር ግን ከመቀሌ እስከ ካይሮ ብሎም 4 ኪሎ ድረስ በጥፍር ቆሞ የሚከታተሉት ይህ ስብሰባ ለማድረግ አቶ አህመድ ሽዴና ልዑካን ቡድናቸው በዋሽንግተን ዲሲ ታላቁን ትንቅንቅ እያደረጉ ነው የሚሉ ደግሞ የደህንነት መረጃ ምንጮች እየገለጹ ነው። በዘመነ ካሴ ጉዳይ የዋለው ችሎት ፍርድ ቤቱ በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት መስጠቱን የተገለጸው። የዘመነ ካሴ ጠበቃዎች በሙሉ ታደሰ፣ ህሩይ ባዬና አዲሱ ጌታውን ፍርድ ቤት ተጨማሪ ጊዜ ቀጠሮ መስጠት የለበትም የሚሉባቸውን ዝርዝር ምክንያቶችም አቅርበው ተከራክረዋል። ፍርድ ቤቱ መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ያደረገ ቢሆንም አቃቤ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይንም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት ፍርድ ቤቱ የዛሬውን ችሎት አሰናብቷል ነው የተባለው። ነገር ግን በዛሬው ችሎት ላይ በርካቶች አስተያየታቸውን እየሰጡ ይገኛሉ። ሆኖም ይህ ለአቃቤ ሕግ የተሰጠው 15 ቀን አቃቤ ሕግ በችሎቱ ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎቹ ብይን እስከሚሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ ነው ተብሏል። ሁኔታውን በተመለከተ ለአዲስ ዘይቤ አስተያየታቸውን የሰጡት የሕግ ባለሙያው አቶ አስረስ አማረ እንደሚሉት ከሆነ የአቃቤ ሕግ ለችሎቱ አቀረበ የተባለው ጥያቄ ለጠበቃዎቹ ሳይደርስ የሚያስፈልግ ጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤት የማይጠበቅ ብይንና የችሎት አመራር ነው ማለታቸውን ነው ዘገባው የገለጸው። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ቢሆንም የምርመራ ቡድኑ ቀዳሚ ምርመራ አደርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ከችሎት በኋላ ዘመነ ካሴን ወደ ባህር ዳር ከተማ ወረዳ ፍርድ ቤት ማቅረቡን የተገለጸው። ወደ ውጭ ዜናችን ስናልፍ ቤላሩስ በዩክሬን ድንበር ከሩሲያ ጋር የጋራ ጦር ማሰማራቷን አሳወቀች። ቤላሩስ በድንበር ላይ ከሩሲያ ጋር የጋራ ጦር ማሰማራቷን የመከላከያ እርምጃ እንደሆነ ተናግራለች ነው የተባለው። ቤላሩስ በዛሬው ዕለት እንዳስታወቀችው ጦሯ በድንበሮቿ ላይ ከሚገኙት የሩሲያ ወታደሮች ጋር ማሰማራቷ ሊሰነዘርበት የሚችልን ጥቃት ለመከላከል መሆኑን ነው ያሳወቀው። በአሁኑ ጊዜ እየተከናወኑ ያሉ ተግባራት በሙሉ በድንበራችን አቅራቢያ ለሚደረጉ ድርጊቶች በቂ ምላሽ ለመስጠት ያለመ ነው ሲል የቤላሩስ የመከላከያ ሚኒስቴር ገልጿል። ፕሬዝዳንት አሌክሳንደር ሉካሼንኮ ኪየቭ እና ምዕራቡ ዓለም ደጋፊዎቿ ለቤላሩስ ግልጽ ስጋት ናቸው ብለዋል። ፕሬዝዳንቱ ለሚሰነዘሩ ጥቃት ምላሽ ለመስጠትም ወታደራቸው ከሩሲያ ጦር ጋር በዩክሬን አቅራቢያ እንዲሰማሩ ማዘዛቸውን ነው ሰኞ ዕለት ማለትም ትላንት የተናገሩትም። ሩሲያ በዩክሬን ላይ ያካሄደች ያለው ጦርነት የደገፈችው ቤላሩስ ከሩሲያ ጋር ወታደራዊ ትብብር በማድረግም የሩሲያ አጋር ነች ተብሏል። ሩሲያም ለቤላሩስ ዘመናዊ የጦር መሳሪያዎችን ስታስታጥቅ መቆየቷ የሚታወስ ነው። በሌላ የውጭ ዜና የአሜሪካን ማስጠንቀቂያ ከቁብ ያልቆጠሩት የአረብ ኤምሬትሱ ፕሬዝደንት ሼክ መሐመድ ቢን ዛይድ ከፕሬዝደንት ቭላዲሚር ፑቲን ጋር በዛሬው ዕለት ተወያዩ። የአረብ ኤምሬትስ ፕሬዝደንት ሼክ መሐመድ ቢን ዛይድ አልናህያን ከሩሲያው አቻቸው ፕሬዝደንት ቭላዲሚር ፑቲን ጋር ተወያይተዋል። ፕሬዝደንት ሼክ መሐመድ ቢን ዛይድ በሩሲያ ይፋ የስራ ጉብኝት ለማድረግ ነው በዛሬው ዕለት ሞስኮ መግባታቸውን የኤምሬትስ ዜና አገልግሎት የዘገበው። የሩሲያው ፕሬዝደንት ቭላዲሚር ፑቲን በጉብኝት ላይ ለሚገኙት የአረብ ኤምሬት ፕሬዝደንት ሼክ መሐመድ ቢን ዛይድ አልናህያን በቅዱስ ፒተርስበርግ በሚገኘው ቤተ መንግስታቸው አቀባበል አድርገውላቸዋል። ፕሬዝደንት ሼክ መሐመድ ቢን ዛይድ እና ፕሬዝደንት ፑቲን በአረብ ኤምሬትስ እና ሩሲያ ሁለትዮሽ ግንኙነት ዙሪያ እንዲሁም በቀጠናዊና በዓለም አቀፋዊ ሁነቶችን አንስቶ መወያየታቸውን የታወቀው የሩሲያው ፕሬዝደንት ቭላዲሚር ፑቲን በውይይቱ ወቅትም በገልፍ ቀጠና ከፍተኛ ሚና ከምትጫወተው አረብ ኤምሬትስ ጋር ቀጠናዊ ጉዳዮችና ችግሮችን አንስቶ መወያየት ወሳኝ እንደሆነ አስታውቀዋል። በሶሪያና በሌሎች ጉዳዮች ላይ መምከራቸውን ያስታወቁት ፕሬዝደንት ፑቲን ፕሬዝደንት መሐመድ ቢን ዛይድም ጊዜ ሰጥተው ለጉብኝት ወደ ሞስኮ በመምጣታቸውም አመስግነዋቸዋል ነው የተባለው። ፕሬዝደንት ፑቲን አክለው የአረብ ኤምሬትስ እና የሩሲያ ግንኙነት ስኬታማ የሆነ እድገት እያስመዘገበ ስለመሆኑ ምስክርነታቸውንም ሰጥተዋል። ፕሬዝደንት ሼክ መሐመድ ቢን ዛይድ በበኩላቸው አረብ ኤምሬት በዓለም ላይ የሰላምና መረጋጋት መሰረትን ለማጠናከር የበኩሏን ጥረት እንድታደርግም አጽንኦት ሰጥተዋል ነው የተባለው። በአሁኑ ወቅትም በዓለም ላይ የታዩ ላሉ ቀውሶች ዲፕሎማሲያዊ መፍትሄዎችን ለማግኘት ሀገራቸው እንደምትሰራም ፕሬዝደንቱ አረጋግጠዋል። ሩሲያ አረብ ኤምሬትስ በዩክሬን ጉዳይ ላይ ላንጸባረቀችው ሚዛናዊ አቋም እንደምታመሰግን የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከወራት በፊት በሞስኮ ጉብኝት ላደረገው የኤምሬትስ የውጭ ጉዳይ ሚኒስትሩ ሼክ አብደላ ቢን ዛይድ አልናህያን መግለጻቸው አይዘነጋም። ሁለቱ ሀገራት በተለያዩ መስኮች ዘርፍ ብዙ ትብብር እንደሚያደርጉ የሚታወቅ ሲሆን በተለይም የተባበሩት አረብ ኤምሬት ከአረቡ ዓለም ያደገች ሀገር እንደመሆኗ ሞስኮ ከአቡዳቢ ጋር የምታደርገው ትብብር የጎላ ጠቀሜታ እንደሚኖረው ይታመናል ነው የተባለው። መረጃዎች እንደሚጠቁሙትም ከሆነ በሀገራቱ መካከል ያለው የንግድ ልውውጥ መጠን ከ5 ቢሊዮን ዶላር በላይ ደርሷል ነው የተባለው። ይህ የተባበሩት አረብ ኤምሬት ጉብኝት ደግሞ በአሜሪካ በኩል ከባድ የራስ ምታት እንደሆነ ዓለም አቀፍ ተንታኞች ከወዲሁ እያስነበቡ ነው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።